ሰላም ሰላም፣ የተለያዩ መረጃዎችን በሰዓት ይዤ ቀርቤያለሁ። በአዲስ አበባ ውስጥ በኮሪደር ልማቱ ምክንያት ህንፃዎች ላይ የሚገኙ ማስታወቂያዎች እንዲነሱ እየተደረገ ነው። በተጨማሪም አስመጭና ላኪዎች ላይም ከባድ ቅጣት ይጠብቃቸዋል ተብሏል። አዲስ የአስመጭና ላኪዎች አዋጅና ድንጋጌም ይፋ ተደርጓል። በተጨማሪም አየር መንገድ ላይ በተፈጠረው ሁከት መንግስት የወንጀል ምርመራ መጀመሩ ተሰምቷል። የመረጃ ምንጮቻችን ሪፖርተር እንዲሁም መሰረት ሚዲያና አዲስ ሪፖርተርን ጨምረን የውስጥ መረጃዎችን በማካተት መረጃዎችን እንደሚከተለው አጠር አድርገን አቅርበናል። አብራችሁን ቆዩ። ቀዳሚ ያደረግነው የዛሬው መረጃችን እንግዲህ በአዲስ አበባ ውስጥ የጀመረው የኮሪደር ልማት በርካታ ሂደቶችን እያየንበት የሚገኝ ነው። ታዲያ በኮሪደር ልማት ምክንያት እንግዲህ ከአትላስ ሆቴል እስከ ቦሌ ድልድይ ያሉ ህንፃዎችም የሰቀሏቸውን ማስታወቂያዎች ሙሉ በሙሉ እንዲያነሱ እየተደረገ ነው ተብሏል ያገኘነው መረጃ። ታዲያ በአዲስ አበባ ከተማ እየተከናወነ የሚገኘው የኮሪደር ልማት ጋር በተገናኘ ከአትላስ ሆቴል እስከ ቦሌ ድልድይም ያሉ ህንፃዎችም የሰቀሏቸውን ማስታወቂያዎች ሙሉ በሙሉ እንዲያነሱም መደረጉ ታውቋል። በስፍራው የሚገኙ የበርካታ ህንፃዎች ባለቤቶችና አስተዳዳሪዎችም የሰቀሏቸውን ማስታወቂያዎች አንሱ፣ የማያነሳ ካለ ደግሞ ከፍ ያለ ቅጣትም ይጠብቃቸዋል ተብለው ማንሳት እንደጀመሩ የታወቀው። ከአትላስ ሆቴል የጀመረው ይህ አሰራር ወደ ካሳንችስ እንደሚቀጥል ግምት ያለ ሲሆን በቀጣይ ደግሞ ሜክሲኮ ሂዶ ጠማማ ፎቅም ተብሎ በሚጠራው አካባቢ ድረስ እንደሚቀጥል መሰረት ሚዲያም ያገኘው መረጃ ይጠቁማል። ታዲያ የህንፃዎቹ ባለቤቶች ቅጣት አለውም ስለተባሉ በጣም ከፍተኛ ብርም እየከፈሉ በፍጥነት ማስታወቂያቸውን እያነሱ መሆኑን የተነገረው። መሰረት ሚዲያ በጉዳዩ ዙሪያም ያነጋገራቸው አንድ የከተማው አስተዳደር ሹም ስራው እየተሰራ ያለው የከተማውን ገጽታ ለማዘመንና ማራኪ ለማድረግ እንደሆነም ገልጸው አሰራሩ በበርካታ የከተማው አካባቢዎች ተግባራዊ መሆን እንደሚቀጥልም ነው ያብራሩት። በቅርቡም በከተማ አንድ ወጥ የሆነ የማስታወቂያ አሰቃቀልም መመሪያ ይፋ ይሆናል ብለዋል። ሁሉም በዛ መሰረት የሚከናወን ይሆናል ብለው አስተያየታቸውንም ሰጥተዋል። መረጃውን ያገኘነው ከመሰረት ሚዲያ ነው። ከዚህ ጋር በተያያዘ እንግዲህ በሀገራችን ውስጥ አዲስ አበባን ጨምሮ በ31 ከተሞች ውስጥ የኮሪደር ልማት እየተካሄደ መሆኑ ተገልጿል። በተለያዩ ከተሞች እንግዲህ እየተከናወነ ያለው የኮሪደር ልማትም ስራ ዘላቂ የከተሞች እድገትና ትስስርን የሚያሳልጥ መሆኑን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናግሯል። በአሁኑ ወቅትም አዲስ አበባን ጨምሮ በ31 ከተሞች የኮሪደር ልማት ስራ እየተከናወነ መሆኑን የገለጹት የከተማና መሰረተ ልማት ሚኒስትሯ እንዳሉትም በአዲስ አበባ ከተማ ተጀምሮ ወደ ሌሎች ከተሞችም የሰፋው የኮሪደር ልማት ስራ ከተሞችን ለኑሮ ተስማሚም የሚያደርግ ነው ብለዋል። የኮሪደር ልማቱ ከተሞችም ዘላቂ የሆነ ፕላን እንዲኖራቸው በየጊዜውም ለማስፋት ሲባል የማፍረስ ሂደቶችን የሚያስቀር መሆኑን ነው ያብራሩት። በተጨማሪም ዘመናዊና smart ከተሞችን በመፍጠር ዘላቂ የከተሞች እድገትና ትስስርን እንደሚያሳልጥም ተናግረዋል። ወደ ቀጣዩ መረጃ ስናምራ ደግሞ አስመጭና ላኪዎች ከባድ ቅጣት እንደሚጠብቃቸው ተጠቁሟል። እንግዲህ በወጪ ንግድ ማበረታቻ ጥሬ ዕቃዎችን ያስገቡ ላኪዎች ለውጭ ገበያ ካላቀረቡ ነው ቅጣት እንደሚጠብቃቸው የተነገረው። ጥሬ ዕቃዎቹን በዱቤ ወይም በወጪ ንግድ ማበረታቻ ስርዓት ተጠቅመው ያስገቡ ላኪዎች በአንድ ዓመት ውስጥ አምርተው ወደ ውጭ መላክ ካልቻሉና ለአገር ውስጥ ሳይፈቀድላቸው ለሽያጭ ካቀረቡ 25% ቅጣት እንደሚጣልባቸው ነው የተገለጸው። በፌዴራል ነጋሪት ጋዜጣ ነሐሴ 8 ቀን 2016 ዓ.ም ታትሞ የወጣው የወጪ ንግድ ማበረታቻ ስርዓት ማሻሻያ አዋጅ ቁጥር 1342/2016 በቫውቸር ስርዓት እንዲሁም በቦንድ ኤክስፖርት ፋብሪካ ስርዓት ውስጥ ወደ አገር ውስጥ የገባ የጥሬ ዕቃ ለተጠቃሚዎች ወይም ለአምራቾቹ ከደረሰበት ጊዜ ጀምሮ በአንድ ዓመት ጊዜ ውስጥ ምርቱ ተመርቶ ለውጭ ገበያ መቅረብ እንደሚኖርበትም ይደነግጋል። በተቀመጠውም የጊዜ ገደብ ምርቱን ለውጭ ገበያ ማቅረብ ካልተቻለም የጉምሩክ ኮሚሽን ምክንያቱ በቂ መሆኑን ሲያምንበት ብቻ ሊራዘም እንደሚችል፣ የማራዘሚያ የጊዜ ገደቡ ከመጠናቀቁ በፊትም ለኮሚሽኑ መቅረብ እንዳለበት ነው የተገለጸው።
በሀገር ውስጥም እንዲሸጥ ያልተፈቀደለት የቫውቸር ስርዓት ተጠቃሚ ጥቅም ላይ ባልዋለው ጥሬ ዕቃ ላይ ሊከፍል ከሚገባው ቀረጥና ታክስ ተጨማሪም 25% እንዲከፍል እንደሚደረግም ተደንግጓል። በቦንድ ግብይት አቅርቦት መጋዘን ስርዓት ወደ አገር ውስጥ የገባ ግብዓት ወደ መጋዘን ከገባበት ጊዜ ጀምሮ በአንድ ዓመት ለአምራቾች ካልተላለፈም መከፈል ካለበት ቀረጥና ታክስ በተጨማሪ የቀረጡንና የታክሱን 10% ሊከፍል እንደሚገባ፣ ይህንን ማድረግ ካልተቻለም የጉምሩክ ኮሚሽን ሲያምንበት ጊዜው ሊራዘም እንደሚችልም ተመላክቷል። አቅራቢዎቹ በሚሰጡት ዱቤ ወይም በፍራንኮ ቫሉታ እቃዎችን ወደ አገር ውስጥ የሚያስገባ አስመጭ ተፈላጊውን ምርት በአገር ውስጥ ከተመረተ በኋላ የምርቱ ተቀባይነት መኖሩን የሚያረጋግጥ ከገዢው የተላከ ትዕዛዝ ወይም የተደረገ ውል ማቅረብ መቻል እንዳለበትም በአዋጁ ተደንግጓል። በተጨማሪም ጥሬ ዕቃው የውጭ ምርቶችን ለማምረት ውጭ ሀገር ከሚገኝ ተባባሪ ኩባንያ የተላከለት መሆኑን የሚገልጽ ማስረጃ ማቅረብ የሚችል መሆን እንዳለበትም ነው የተገለጸው። በምርት ሂደትም ውስጥ በባከነው ጥሬ ዕቃና ተረፈ ምርት ላይ አግባብ ባለው ሕግ መሰረት ተገቢውን ቀረጥና ታክስ በመክፈል የባከነውን ጥሬ ዕቃና ተረፈ ምርት ለሀገር ውስጥ ገበያ ማቅረብ እንደሚችል በአዋጁም ተደንግጓል። ቀረጥና ታክስ ያልተከፈለባቸው ጥሬ ዕቃዎች ወይም ምርቶች በአዋጅ በተወሰነ የጊዜ ገደብ ጥቅም ላይ መዋል ካልቻሉ ወይም ለውጭ ገበያ ካልተላኩ የጊዜ ገደቡን ማራዘም የሚቻልበትን ስርዓት የሚወስነው መመሪያ የጉምሩክ ኮሚሽን እንደሚያወጣም ተመላክቷል። ቀረጥ ሳይከፈልባቸው ወደ ሀገር ውስጥ የገቡ ጥሬ ዕቃዎችና ምርቶች የተበላሹ፣ የጎደሉ ወይም በገበያው ተፈላጊ የሆነ ምርት ሊመረትባቸው የማይችሉ ስለመሆናቸው በሚመለከተው አካልም ከተረጋገጠ ያለምንም ክፍያ ተጠቃሚው ወደ መጡበት ሀገር እንዲመልሱ እንደሚያደርግም ተገልጿል። ሆኖም ተጠቃሚው ጥሬ ዕቃዎቹን ወደ መጡበት ሀገር መልሶ መላክ የሚችለው ሳይከፈል የቀረውን ቀረጥ 5% በመክፈል ሲሆን ዕቃዎቹ በተመላሽ ቀረጥ ስርዓት የገቡ ከሆነ ግን በተመለሰውም ጥሬ ዕቃ ወይም ምርት መጠን ተሰልቶ ከተከፈለው ቀረጥ ላይ 95% እንደሚመለስም ተደንግጓል። ወደ ቀጣይ መረጃ አመራን። ፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው 6 ተጠርጣሪዎች ላይም የሽብር ወንጀል ምርመራ መጀመሩን በዛሬው ዕለት አሳውቋል። ፌዴራል ፖሊስ ሰሞኑን ከአዲስ አበባ ወደ መቀለ ለጉዞ በተዘጋጀ አውሮፕላን ውስጥም የአቪዬሽን አሰራር በጣሰ መንገድ ግርግርና ወከባን በፈጠሩ 6 ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ታዲያ እነዚህ 6 ተጠርጣሪዎችም በነገው ዕለት ወደ ፍርድ ቤት እንደሚቀርቡ ነው የተነገረው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላን መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩትን አምባጓሮ በወንጀል ሕጉ ተጠያቂም ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግም ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎችም ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን የሚያመለክት ነው ብሏል። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸው ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውንም በምርመራ መዝገቡ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝም ተግባርም ስለመሆኑ የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በመሆኑም እነዚህ በቁጥጥር ስር የዋሉ 6 ተጠርጣሪዎችን ቢሮ በተላለፉ የሀገር ውስጥና የዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ዓ.ም ፍርድ ቤት እንደሚያቀርባቸውም ለማወቅ ተችሏል። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።